አምላክ ይህን ክፉ ዘመን ይህን ክፉ ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፍጥነት ከሰባቱ ኃጢአቶች ሁላችሁም ተጠበቁ። እባካችሁ በዚህ ጾም እንጠንቀቅ። ለመሆኑ ሰባቱን ኃጢአቶች በየዕለቱ የምንፈጽማቸው ግን ዋጋ የሚያሳጡ ኃጢአቶች መሆናቸውን ስንቶቻችን እናውቃለን? በእውነቱ እግዚአብሔር ሁላችን የሚጠብቀን። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቱ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ሰባቱ ኃጢአቶች ስናልፍ ቅድስት ማርያም መግደላዊት ጌታችን አምላካችን ኢየሱስ ክርስቶስ ከሁሉም ሐዋርያቶቹ በፊት በቀዳሚነት ትንሣኤውን የገለጠላት ቅድስት ሴት ናት። ጌታችን ቀድሞ ተቆራኝቷት የነበረውን ሰባት አጋንንት አስወጥቶላታል። ሰባት በዕብራውያን አነጋገር የፍጹምነት ነው። ፍጹም ኃጢአትን የሚያሰሩ አጋንንት ነበሩባት። አንድም በቁሙ ሰባት አይነት ኃጢአት የሚያሰሩ አጋንንት ነበሩባት። እነርሱም መንፈሰ ትዕቢት፣ መንፈሰ ጽርፈት ወይንም ስድብ፣ መንፈሰ ቅናት፣ መንፈሰ ትውዝፍት ወይንም ደግሞ የምንዝር ጌጥ ማድረግ፣ መንፈሰ ዝሙት፣ መንፈሰ ሐሜትና መንፈሰ ሐሰት ናቸው። እነዚህን ኃጢአቶች ጌታችን አውጥቶላት ከ36ቱ ቅዱሳት አንስት ተቆጥራ ያለፈች ሴት ናት። ነሐሴ 6 በሰማዕትነት አርፋለች። ነገርን ከስሩ ለማምጣት ነው እንጂ ዋናው ሐሳባችን በዚህ የጾም ወቅት ያቆሰሉን ኃጢአቶቻችንን፣ ፍትወቶቻችንን ቆርጠን ለመጣል ጾሙ ስለት እንዲሆነን እነዚህ ኃጢአቶች እኛ ውስጥ አሉ ወይ ብለን በጥቂት እንፈትሻለን። የመጀመሪያው መንፈሰ ትዕቢት ነው። የትዕቢት ስሯ ተዘክሮተ ሞትን፣ አሎተ እግዚአብሔርን መርሳትና ወዘተ ናቸው። በመጽሐፍ እንደምናገኘው የፈርዖን የትዕቢት ጅማሬና ፍጻሜው እግዚአብሔር ማን ነው? እግዚአብሔር የሚባል ነገር አለ ወይ ብሎ ማሰቡና ሞት አለ ብሎ አለማስተዋሉ ነው። ትዕቢት ከሊቁ እስከ ደቂቁ በሶስት ቀዳዳዎች ይገባሉ። በእውቀት በጉልበትና በሀብት እነዚህን ሰው ከሰው ተበላልጦ እንዲታይና ልባችንን ተራራ አድርገን እንድናይ ያደርገናል። እኚህ ሶስት ነገሮች በራሳቸው ጉዳት ያላቸው ነው ሳይሆን እንደምናጣቸው ባለማስተዋል አላግባብ ስለምንጠቀማቸው ነው። እኔ ነገሌ ዘር የእነንትና የልጅ ልጅ የጃንደረባ አሽከር ፉከራ እስከ መቼ አይተወንም? ቅዱስ ባስልዮስ ዘቂሳርያ ሲናገር ምን ይላል? አንተ ሰው ክርስቶስ ከአብ ጋር ትክክል ሆኖ ሳለ አብ ይበልጠኛል ካለ ከብዙ ሰው የምታንስ አንተ እንዴት ከነገሌ ጋር እኩል ነኝ ትላለህ? እኛስ ከሶስቱ የቱ አለን? በየትኛው እንታበያለን? ሁለተኛው መንፈሰ ጽርፈት ወይንም ስድብ ነው። እነዚህ ሰባት ኃጢአቶች ተያያዥ መሆናቸውን የምናስተውለው ትዕቢት የሌለበት ሰው ስድብ ከአፉ እንደማይወጣ ስናውቅ ነው። ሊቀ መላእክት ቅዱስ ሚካኤል በትህትናው ከፍታን ያገኘ ስለ ሙሴ ስጋ ከዲያብሎስ ጋር በተነጋገረ ጊዜ እግዚአብሔር ይገስጽ አለው እንጂ የስድብን ቃል ካፉ አላወጣም። እናስ እኛ ማንን አብነት አድርገን ነው ሰውን የምንሰድብ? ከልባችን አንቅተን ሰውን ስንዘረጥጥ እንውላለን። ዛሬ ግን ጾም ነው። በቀደመው ግብራችንን ወይንስ በጾም ልጓም ተይዘናል? ሶስተኛው መንፈሰ ቅናት ነው። አይሁድ አስቀድመው ቅድስት ሐናን ያሳደዱበት፣ ቀጥለው እመቤታችንን ማየ ዘለፋ ያጠጡበት፣ እናትና ልጇን ከሀገር ሀገር ያባረሩበት የፍጻሜው መጀመሪያ ክርስቶስን በመስቀል የሰቀሉበት አልበቃ ብሏቸው መስቀሉን የቀበሩበት ምክንያት ምንስ ነው ብንል ግልጥ የሆነ ቃል ወይንም ቅናት ነው። ሌላው ቀርቶ ሰይጣን እኛን ከክብራችን እንድንወድቅ ያደረገን ቦታው ተነጥቆ ለእኛ ስለተሰጠን ነው። ዛሬም በዘመናችን የጸበል ቦታው ኑዛዜ ይህንን ፍንትው አድርጎ ያሳየናል። ታዲያ እኛስ ይህ መንፈሰ ቅናት አለብን ይሆን? ለባሲያነ ክርስቶስ የተባሉ ክርስቲያኖች ላይ ይህን አድርገን ከአይሁድ እንተካከል ይሆን? ራሳችንን እንጠይቅ። ሌላኛው መንፈሰ ትውዝፍት ወይንም የምንዝር ጌጥ ነው። ይህ ኃጢአት ሴት እህቶቻችን ላይ ይዘወትራል። ለኃጢአት ጾታ መስጠታችን ሳይሆን ሰይጣን ሴትን ሴት ወንድን የማሰናከል ሂደቱ ቀጥሎ ዛሬ ላለንበት መድረሳችንን ለማጠየቅ ነው። እናም ሴት እህቶቻችን ላይ የሚታየው የምንዝር ጌጥ ከሀሳቡ ይጀምራል። ለምን ዓላማ ተለበሰ ለመዘነት ከሚለው የኃጢአት ቅያሬ ስም ከመስጠት በቀርና ስም ከመለዋወጥ በቀር ሀሳቡ የታወቀ የተረዳ ነው። ሴት ልጅ እንኳን አካላቷን ሜዳ አስጥታ ይቅርና በጥቂቱ ከእግሯ ቀሚሷን ሰብሰብ ካደረገች ወንድን እንደምታስት የታወቀ ነገር ነው። እርሱም ሳይበቃ የሚቀባ ተቀብታ ለሀገር የሚበቃ ሽቶ ተነስንሳ ሲሆን ደግሞ እንኳን ወጣኔ ፍጹምም ሊያሰናክል እንደሚችል የታወቀ ነው። ወንዶችም ባትና ደረታችንን እያሳየን ስንሄድ ስንቱ ሴት ስቶብን ይሆን? እናም እህት ወንድሞቻችን ልብስን ጌጥን ስንጠቀም እውን በዚህ አለባበስ እግዚአብሔርን አስደስቸዋለሁን ብለን እናስተውል።
ሌላኛው መንፈሰ ዝሙት ነው። ከላይ እንደጠቀስናቸው እነዚህ ሰባት ኃጢአቶች ተያያዥነት አላቸው። አሁን የምናየው ዝሙት ከላይ ባየናቸው ችግሮች የሚመጡ ናቸው። ካየናቸው በተጨማሪ ዝሙት ከሚያመጡ ነገሮች የዝሙት ፊልም መመልከት፣ የምንዝር ጌጥ የለበሰችን ሴት ፎቶ መመልከት፣ ወንድ ከሴት ጋር፣ ሴት ከወንድ ጋር በጓደኝነትና በመንፈሳዊነት ሰበብ አላስፈላጊ ንክኪ ማድረግ፣ እነዚህ ነገሮችን ስንጀምራቸው እንደ ጤፍ ፍጻሜያቸው እንደ ክምር ነው። እኛስ ቤቱ ይሆን የወደቅን? ሌላኛው መንፈሰ ሐሜት ነው። መቼም ይህ ንብ ያልነደፈው ወይንም ከሰው ጋር አይኖርም ወይንም ከሰው አይስማማም እንዴት ካላችሁ ሰው ሐሜት ጀምሮ አረተው ሐሜት ነው እኮ ብላችሁ ካላስቆማችሁት እንደናንተ ጠላት አይኖረውም። ለምን? አንደኛ ራሳችሁን እንደ ጻድቅ አይታችሁ እርሱን እንደ ኃጢአተኛ የቆጠራችሁ ስለሚመስለው ይነደዋልና። መቼም እንደ ሀገር ከምንሰራው ኃጢአት መካከል ሐሜት ነው። በዘር በጎሳ በጎጥ በተለያየንበት በዚህ ዘመን ራሱ ኃጢአቶቻችን የጋራ ናቸው። ዋናነት ደግሞ ሐሜት የኢትዮጵያዊነት መለያ እስከ መሆን ደርሷል። እኛስ ተቀምጠን ወንድም እህቶቻችንን እናማ ይሆን? ራሳችንን እንጠይቅ። ሰባተኛው መንፈሰ ሐሰት ነው። በዚች ለሆድ በሚኖርባት የሰፊ ጠባብ ዓለም ከደረጃ ወደ ደረጃ ከክብር ወደ ክብር ከሚወጡ ኃጢአቶች አንዱ ሐሰት ነው። ዛሬ በየእስር ቤቱ በሐሰት ተመስክሮባቸው የተወረወሩትን ቤት ይቁጠራቸው። በሐሰት የተገደሉ፣ በሐሰት ንብረታቸውን ያጡ፣ በሐሰት ክብራቸውን ያጡ እልፍ ናቸው። እኛስ ማንን ይሁን በሐሰት ያለ ስሙ ስም የሰጠነው ከደረጃ አውርደን በትቢያ ያስጣልነው? ከላይ የተመለከትናቸው እያንዳንዱ ኃጢአት እውን ከመግደላዊት ማርያም ወጥቶ ከእኛ ቤት ገብቶ ይሆንን? ይህን በማስተዋል መመልከት ይፈልጋል። አሁን ወቅቱ የጾም ነውና ተርቦ ከመዋል በዘለለ እነዚህ ከላይ ያየናቸው ኃጢአቶች ከጓዳችን የሰገሰግናቸው ጾም ቆሻሻ አውጡ እያለን ስለሆነ በንስሐ መጥረጊያ ጠርገን መጣል አለብን ለማለት እንወዳለን። ጾም ከመላእክት ጋር በአንድነት መቀመጥ ነው እንዳለን ቅዱስ አትናቴዎስ ሁላችንም የጾምን ዋጋ እንዳናጣ ከእነዚህ ኃጢአቶች እንከልከል። ለመሆኑ ለምንድን ነው የምንጾመው ካልን እንደ አንድ ክርስቲያን በግልም በአዋጅም በመደበኛነት እንድንጾም ታዘናል። ሆኖም እስኪ ጥያቄ እናንሳ። ለምንድን ነው የምንጾመው? በመራባችን ምክንያት እግዚአብሔር ደስ ይሰኛልን? በየቀኑ እግዚአብሔርን ለማገልገል በቂ ነው የሚባል ምግብ ልናገኝ እንደሚገባን የታወቀ የተረዳ ነው። ታዲያ በዚህ በመጾማችን በመራባችን ውስጥ ያለው ምስጢርና እግዚአብሔር ከዚያ ውስጥ የሚፈልግብን ፍሬ ምንድን ነው? በልብ መታሰቡ፣ በቃል መነገሩ፣ በቅዱሳት መጻሕፍት መዘከሩ ይክበር ይመስገንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በመጾማቸው ምክንያት የሚገበዙትን እጅግ ወቅሷቸዋል። ጾም የሚያሳብይ አይደለም ሲላቸው ነው። ስለዚህ እግዚአብሔር እንድንጾም የሚፈልገው ስለ ሁለት ዋና ዋና ምክንያቶች ነው። አንደኛው ራሳችንን ከዚህ ዓለም ነገሮች ከነርሱ ዋናው ከምግብ አርቀን ወደ መንፈሳዊ ነገሮች እንድናቀርብ ስለሚፈልግ ነው። በየጊዜው በየሰዓቱ ስንበላ ስጋችን ተድላ ደስታ ያደርጋልና። በመሰረቱ ምግብ በልቶ ደስ መሰኘት በራሱ ነውር ሆኖ አይደለም። ነገር ግን እግዚአብሔር የአማናዊ ተድላና ደስታ ምንጩ መንፈሳዊ ተግባር እንደሆነ እናስብ ዘንድ ይሻል። ስለዚህ እንድንጾም የሚፈልገውና በዚያውም ውስጥ እንድናስተውለው የሚፈልገው የመጀመሪያው ምክንያት ይኸው ነው። ሁለተኛው ምክንያት ደግሞ ማጣት ዘውትር እንዲራቡ ከሚያደርጋቸው ሰዎች ጋር አንድነትና ህብረት እንዲኖረን ስለሚሻ ነው። ስርዓተ ቤተ ክርስቲያንን ተከትለን በየጊዜው ልንጾም እንችላለን። ይህ ስርዓተ ቤተ ክርስቲያን አስገድዷቸው ሳይሆን እጦት አስገድዷቸው ያለማቋረጥ ዘውትር የሚጾሙ ሰዎች ግን አሉ። እግዚአብሔር ደግሞ ለእነዚህ ሰዎች እውነተኛ ፍቅር እንድናሳይ ይፈልጋል። አቶ የመራብ ትርጉም ምን ማለት እንደሆነ እኛው ራሳችን በተግባር እንድናይ ይሻል። በጾማችን ውስጥ እንድናፈረው የሚፈልገው አንዱ ፍሬ ይሄኛውን ነው። ጾም የፍቅረ ቢጽ እናት ነች የምንለውም ለዚህ ነው። ስለዚህ ጾማችን እግዚአብሔር የሚፈልገውና የሚቀበለው እንዲሆንልን በጾማችን ወቅት ወጪያችንን መቆጠብ ሳይሆን እነዚህ እንዶች እንድናስብ ያስፈልጋል። ዲያቆን አቤል ካሳሁን በበኩሉ እንዲህ ይለናል። በተአምሩ አይደለም በቃሉ ድል ነሳው እንጂ በልብ መታሰቡ በቃል መነገሩ ከፍ ያለ አምላካችን በባሕረ ዮርዳኖስ በዮሐንስ እጅ ከተጠመቀ አብን በደመና ከመሰከረለት በኋላ የመልካም ስራዎች ሁሉ መጀመሪያ የሆነችውን ጾም ይጾም ዘንድ ወደ ቆሮንቶስ በረሃ ሄደ። በኋለኛው ዘመን በፍቅሩ ሲነዱ ከአገር ምድረ በዳ ከዘመድ ባዳ ይሻለናል ብለው በበረሃ ለሚንከራተቱ መናንያን በር ይከፍት ዘንድ በሰው ልጆች ፍቅር ጥማት የታመመ እርሱ የውሃ ምንጭ ልምላሜ ወደሌለበት በረሃ ገሰገሰ። ይህንን ሲያደርግ ማንም አላስገደደውም። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ በሆነች በገዛ ፍቃዱ ወደ ገዳም ወረደ እንጂ። በዚያም በረሃ ለ40 ቀናት ጾመ። አምላካችን ለምን 40 ቀን ብቻ ጾመ? ወደ 50 ወደ 60 ቀናት ለምን አላሳደገውም ካልን ቅዱስ ዮሐንስ አፈወርቅ ምክንያቱን ይናገራል። በመጽሐፍ ቅዱስ ትልቁን ጾም የጾሙት እነ ሙሴና ኤልያስ 40 ቀን ያህል ነበር።
ስለዚህ አምላካችን እነርሱ ከጾሙት ቀን አትርፎ ለ50 ወይንም ከዚያ በላይ ለሚሆኑት ቀናት ቢጾም ኖሮ አይስ የሰውነት ጠባይ ባህሪ ቢጠፋለት ነው ብለው ሰውነቱን የሚጠራጠሩ ይኖራሉና ለአጽድቆተ ትስብእት በእውነት የሰውን ሥጋ እንደ ተዋሕደ ያስረዳ ዘንድ ሲል እንደ ቀደምት አበው እንደ ሙሴ እንደ ኤልያስ 40 ቀን 40 ሌሊት ጾመ። በእርግጥ ሌሎች ነቢያትና የብሉይ ኪዳን ጻድቃን ቢጾሙ ኃይል ብርታት የሚሆናቸው የሚያጸናቸው እግዚአብሔር ነው። እርሱ ግን በገዛ ስልጣኑ ያለማንም አጋዥነት ይህን ጾም ጾሞታል። ቅዱስ ያዕቆብ ዘስሩግም የሙሴን ሕይወት ተርጉሞ ባስተማረበት ድርሳኑ ሙሴ በሲና ተራራ 40 ዕለታት እንዴት ያለ ምግብ ሊቆይ ቻለ ብሎ ይጠይቃል። እውነትም ያለ ምግብ ከ7 ቀናት ያለ ውሃ ደግሞ ከ3 ቀናት በላይ መሰንበት የማይችል የሰው ልጅ እንዴት 40 ቀናት ያለ ምንም ስጋዊ መብልና መጠጥ ሊቆይ ቻለ የሚለው ጥያቄ እኛንም ያሳስበናል። ቅዱስ ያዕቆብ ዘስሩግ ግን መልሱን እዚያው ሳይርቅ ይነግረናል። ምን የሚል ይመስላችኋል? ራብና ጥምን የሚያስረሳ ስጋዊ ድካምን ሁሉ የሚያርቅ የእግዚአብሔርን ፊት አይቷልና በእርግጥም በጽድቅ የፈጣሪውን ፊት በመመልከት ክብሩን ሲያይ የማይጠግብ ማንም የለምና ሙሴ ፈጣሪውን ፊት እያየ ከገባበት ተደሞ እናም መንፈሳዊ ጥጋብ እንዴት ስጋዊ ረሃብ ስጋዊ ጥም ቀስቅሶ ሊያነቃው ይችላል? ታዲያ ሙሴ ገጸ አምላኩን ተመልክቶ ረሃብ ከጠፋለት እግዚአብሔር አብን በመልክ የሚመስለው በባህር የሚተካከለው መድኃኔዓለም ክርስቶስ በገዛ ስልጣኑ 40 ቀን 40 ሌሊት መጾሙ ምን ያስደንቃል? ቀድሞ ሔዋን ብቻዋን አግኝቶ በፈተና መረብ ጠልፎ የጣላት ሰይጣን አሁንም አምላካችንን በበረሃ ብቻውን ቢያው የለመደውን ድል ፍለጋ ወደ እርሱ በፈተና ቀረበ። ቅዱስ ማርቆስ ወንጌላዊ እንደሚነግረን ጌታችን የተፈተነው በ40ኛው ቀን ብቻ ሳይሆን 40ውን ቀን በሰይጣን እንደተፈተነ ነው የሰነበተው። መጽሐፍት በ40ኛው ቀን የተፈተናቸውን ፈተናዎች ብቻ ይዘው መገኘታቸው በሚበልጠው ለመናገር ነው እንጂ እነዚህን ብቻ ነው የተፈተነው ማለታቸው አይደለም። በፈተና የሚያልፉ ክርስቲያኖች በደል ሳይገኝበት በነገር ሁሉ የተፈተነና በድካማቸው የሚራራላቸው አምላክ እንዳላቸው አውቀው ይጽናኑ ዘንድ እርሱ በበጎ ለሚፈተኑ ሁሉ በኩር ሆነ። አምላካችን የተፈተነው ከተጠመቁ በኋላ ነበር። ለእኛ ምን ያስተምረናል? ምእመናን ሁልጊዜ የእግዚአብሔርን ኃይል ልጅነትን በጥምቀት ከተቀበሉም በኋላ የሚያስተናግዱት የፈተና ሕይወት እንዳለ ነው። ሰይጣን ደስ የሚሰኝበት ምንም አይነት የጽድቅ ሥራ ባለመኖሩ የፈተና ወጥመዱን የሚዘረጋው ፈቃዱን ለሚፈጽሙ ደካሞች ሳይሆን በጥምቀት የእግዚአብሔርን ልጅነት ላገኙና የዲያብሎስን ክፋት በመልካም ተጋድሎ ለሚቃወሙት ጽኑዓን ነው። ቅዱስ ዮሐንስ አፈወርቅ ኃይልን የምንታጠቀው እኮ ለመዋጋት ነው እንጂ ለመቀመጥ አይደለም ይለናል። እውነት ነው። እግዚአብሔር በጥምቀት መንፈሳዊን ኃይል የሚያስታጥቀን ከጠላት ዘንድ ፋታ የሌለውን ውጊያ ስላለብን አይደለምን? ታዲያ ለምን ለፈተና ሁልጊዜ እንግዶች እንሆናለን? አምላካችን በወንጌል በምሳሌ እንዳስተማረው ኢየሩሳሌም ከተባለች ልዕልና ኢያሪኮ ወደ ተሰኘች ትሕትና አንድ ሰው የተባለ አዳም ሲወርድ በመንገድ አጋንንት አግኝተው ፈትነው ልጅነቱን ቀምተው በኃጢአት ቁስል አቁስለው በሞትና በሕይወት መካከል ጥለውት እንደሄዱ የአዳምና ሔዋንን ዕዳ ለመክፈል ሰው የሆነ ክርስቶስም ከኢየሩሳሌም ወደ ኢያሪኮ ሲወርድ በሚያገኙት የቆሮንቶስ በረሃ አዳምን ያቆሰሉትን አጋንንት ድል ነስቶለታል። መድኃኒታችን በሰይጣን ለቀረበበት ለእያንዳንዱ ፈተናዎች የሰጣቸው ምላሾች አንስተን የምንማር ብንል ብዙ ቁም ነገር የሚገኝበት ቢሆንም ዛሬ ግን በዚህ ጽሑፍ አናነሳቸውም። ነገር ግን ሶስቱን ፈተናዎች ድል የነሳበትን አንድ መንፈሳዊ ጥበብ ፍለጋ እስኪ ደጅ እንጥና። ታሪኩ ተሟልቶ የቀረበበትን የማቴዎስ ወንጌል ምዕራፍ 4ን ስታነቡ ሶስቱን ፈተናዎች ጋር የሚገኝ ተመሳሳይ መልስ አላገኛችሁምን ተብሎ ተጽፏል የሚል አገኛችሁ አይደል? አምላካችን ሰይጣን በፈተነው ጊዜ ሰይጣንን ድል የነሳው በተአምራት ወይንም አሁን እኛ ልንገልጸው በማንችለው መንገድ ኃይሉን ተጠቅሞ አይደለም። ሰይጣንን ድል የነሳው ተጽፎ በተቀመጠ ቃለ እግዚአብሔር ነው። ለምን ይመስላችኋል? እውነት ሰይጣንን በተአምራት ድል ቢነሳው ኖሮ በዛሬ ዘመን ያለን ደካሞች የሰይጣንን ፈተና ላለመቃወም ምክንያት ባገኘን ነበር። እርሱ በተአምር ካልሆነ በምን ያሸንፉታል? እኔ ደግሞ ይህን ጸጋ የለኝም ብለን ተሳንፈን እናም ተስፋ ቆርጠን በተቀመጥን ነበር። ነገር ግን የሰይጣን ፈተና ከኛ ቆርጦ ለመጣል አምላካችን የሰጠን በዋዛ የማይገኘውን ሰይፍ ተአምር ሳይሆን ለሁሉ በጸጋ የተሰጠውንና በየቤታችን የምናገኘውን የቃሉን ሰይፍ ነው። ይህንን ሰይፍ እንጠቀምበት። አፋችን በዚህ ሰይፍ ይሞላ። እንደነ ቅዱስ ዮሐንስ አፈወርቅ አፈ ሰይፍ አፈ መጥባሕት እንሁን። መልካም የጾም ጊዜ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ አምስቱ የንስሐ መንገዶች በቅዱስ ዮሐንስ አፈወርቅ፣ ገብረ እግዚአብሔር ኪደ የተረጎመውና ዲያቆን አቤል ካሳሁን ናቸው።